ብለህ ነው አይደል የምታምነው? ኢየሱስ አማላጅ ነው ብለህ ነው አይደል የምታምነው? ከኢየሱስ ውጭ አማላጅ የለም። የለም። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 14 አውጣ።
Okay። ሁለተኛ ቆሮንቶስ
ምዕራፍ 9 ቁጥር 14።
ቁጥር 14። እሺ። እንዲሁም ደግሞ ወንጌልን የሚሰብኩ
ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 14። ሌላ ውስጥ
እግዚአብሔርን ያከብራሉ።
እሺ።
እራሳቸው ስለ እናንተ ሊያስተማሩ እናንተ ሲያማልዱ።
ምን ሲያደርጉ?
ሲያማልዱ።
ራሳቸውም ስለ እናንተ ድገመው።
እናንተ
ራሳቸውም ስለ እናንተ ሲያማልዱ ከሚሆነው
እናንተ ላይ በእናንተ ላይ ከሚሆነው ከሚበልጠው ከእግዚአብሔር ጸጋ የተነሳ ይናፍቃችኋል።
ስለዚህ ይሄን ጥቅስ ቀደም ማውጣት አለብህ ማለት ነው። ቅዱሳን አያማልዱም ካልክ።
አሁን አያማልዱም አንተ ብለህ ነው የመጣው።
ያማልዳሉ ነው ያልኩህ፣ አንተ አያማልዱም ብለኛል። ስለዚህ ይሄን ጥቅስ ምን ታደርገዋለህ?
ማን ናቸው የሚማሉት?
ቅዱሳን ናቸው።
አሁን ይኸውልህ፣ አሁን አንተ ስለ ቅዱሳን እኮ ነው የሄድከው።
እሺ፣ ስለምንድን ነው ያወራሁት?
ስለዚህ አሁን አንተ ስለ ማርያም ለማለት ፈልገህ ነው።
ማርያም ቅድስት አይደለችም እንዴ? አይደለችም ካልከኝ ችግር የለውም። እዚህ ጋር እንዝጋ። እሺ እሺ፣
ቆይ ልንገርህ። አሁን ችግር የለም፣ እኛ እንደርስበታለን።
አሁን ያሁኑን አትሂዳ፣ ያሁኑን ንገረኝ።
አዎ እኮ ተረድቻለሁ።
ያማልዳሉ አመንክ? አሁን ቃሉን ታምናለህ? የእግዚአብሔርን ቃል ኢየሱስ እኔ የሕይወት መንገድ ነኝ ብሏል አይደል?
እሺ፣ አሁን የኔን ስማኝ።
ዋይ እሺ፣ ሮሜ 8:34ን እየፈለክ ነው?
ይኸውልህ፣ እሱም
እኔ እነግርሃለሁ፣ እሱንም አብራራላለሁ። ግን አንተ አሁን ቅድም ኢየሱስ ብቻ ነው አማላጅ አልከኝ አይደለ?
አይደለም፣ አይደለም።
አዋ አላልከኝም? አለ ቪዲዮ አለ በነገራችን ላይ።
እግዚአብሔር ማን ነው?
አይ ነው።
እግዚአብሔር የሚኮንስ ማን ነው?
እሺ።
የሞተው ሲልኩን ሰው በእግዚአብሔር ቀኝ ያለው ደግሞ ስለ እኛ የሚማልደው።
አዎ ግድ ነው። እሺ፣ ስለዚህ አሁን እሺ፣ አሁን እሱን እንመጣበታለን brother።
ስለ እኛ የሚማልደው ማለት ክርስቶስ ኢየሱስ።
ያኛውን አታምነው?
የቱ?
ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 14 አታምነው? ስለዚህ ስንት አማላጅ ነው ያለው?
አሁን አንድ አማላጅ ነው ያለው።
እሺ፣ ሁለተኛ ቅዱሳንስ የቅዱሳን ምልጃስ እዚህ ጋር ያለው ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 14 ያነበብከው እስቀድም ኢየሱስን አንተ አልተቀበልክም ማለት ነው። በዚህ አይነት የቱን ቃል ነው የምታምነው?
እንዴት?
አንድ ቃል ነው የምታምነው? በመጀመሪያ ሮሜ 8:34 ስለ ምልጃ አይደለም ያወራው፣ እሱን እናወራለን ከፈለግን።
እንደዚህ እናድርግ። ይኸውልህ፣ አሁን አንተ ይሄ ነገር በአንድ እንደዚህ መንገድ ላይ ቆም ብለን የምንፈታው ነገር አይደለም።
አይደለም። አሁን ሮሜ 8:34 እንደጠቀስክ ማለት አይደለም። እምነት በአንድ ጥቅስ ላይ የተመሰረተ አይደለም።
ስላንተ የሚማልደው
የቱን ነው የምታምነው አንተ? ቆይ ቆይ፣ እኔ ምርጫ ላስመርጥህ፣ ምርጫ ላስመርጥህ። አንተ የምታምነው ሮሜ 8:34 ነው ወይስ ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 14 ነው?
አሁን ሮሜ 8:34 ላይ ያለው ስለእናንተ ያምናል።
እሱን ብቻ ነው የምታምነው? አዎ እሺ፣ ይማልዳል ተው ውሰ ይሁን። ሁለተኛ ቆሮንቶስ ላይ ያለው እሱስ ታምናለህ?
እሺ፣ አዎ።
እሱ ስለዚህ ቅዱሳን ያማልዳሉ አመንክ?
እንዲህ ብናደርግ ሰው
እሺ፣ ለምን እሱን አታምንም?
ለምን ትፈትነኛለህ?
ለምን አልፈትንም? ቃሉን ማወቅ አለብህ። At least እውነት፣ መንገድ፣ ህይወት ካልከው ኢየሱስን ቃሉን እውነት፣ ህይወት፣ መንገድ ማለት አለብህ።
ይኸውልህ፣ እውነትም ህይወትም አሁን
እሱ ነው ታውቃለህ። ይሄን ቃል እኮ አይደለም። ቃሉን ታምናለህ?
አንደኛ
ቃል ይኸውልህ brother፣ ቃሉን ታምነዋለህ አታምነው? አትጨፍናችን።
እኔን ስማኝ፣ ጥሩ ጩኸት አይደለም የሚሆነው።
ችግር የለም።
ጩኸት አይደለም እኮ፣ አንተ at least ቃሉን ማወቅ አለብህ፣ ማመን አለብህ።
በመረዳዳት ነው።
ለምን ቀርጻለሁ? እኔ በደንብ ነው የምቀርጽህ። ምክንያቱም ከዛ ጀምሮ ልጠይቅህ እያልኩ ነው የመጣው። እየረበሽከን ነው አይደለ? So ሲረብሸን ደግሞ ማወቅ አለበት፣ የጌታን ቃል ማወቅ አለበት። ከዛ ጀምሮ እየሰበከ ነው የመጣው። ልክ ነው እኮ ወድጄዋለሁ።
አይ ጥሩ ነው። እሺ አሁን እንደዚህ
No, no።
አሁንም ይወዳል። ስላንተ የሚማልደው
እሱን አንተ አትነግረኝም brother።
ይወዳል።
አትዳና ና brother no።
አይ እንደዛ።